ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። ሀገራችንን አላህ ሰላም ያርግልን ያ አላህ፣ እና ሁሉንም ደግሞ አላህ የተረጋጋ ኑሮ ይስጠን ያ አላህ ያ ረብ። የሀገራችንን ሕዝብ ሁሉ ሁሉንም የደስታና የተረጋጋ ኑሮ ይስጣቸው። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቀለል ያለ ከሽምብራ ዱቄት ነው የተሰራው። ነጭ እንትን ምንድን ነው ስኳር ድንች አለው እና እንቁላል፣ አምስት እንቁላል፣ baking powder እና ቀረፋ የተፈጨ፣ ጦስኝና ደግሞ የጥብስ ቅጠል አድርጌበታለሁ። Olive oil ደግሞ 3 ማንካ አድርጌበታለሁኝ። እንትኑ የተፈጨው የሽምብራው ዱቄት 2 ብርጭቆ ነው። እና ይሄን ተጠቅሜ እንደ pancake ለቁርስ የሚሆን ነው የሰራሁት። እና መጀመሪያ ያው ከላጥኩት በኋላ እንትኑ በደንብ አጥቤዋለሁ መጀመሪያ። ከዛ ከላጥኩት በኋላ እንደዚህ በደንብ በትንሹ አፈቀፍቀዋለሁ በደንብ። እና የሽምብራውን ዱቄት እኔ እዚህ አስፈጭቸው ነው። የሽምብራውን ዱቄት ገዝቼ እንትኑን ምንድነው ሽምብራውን የተከካውን ሽምብራ ገዝቼ በደንብ አጥቤ አድርቄ ከዛ ወፍጮ ቤት አስፈጭቸው ነው። እና አንዳንድ ጊዜ እንደዚህ ለእንትን ለቁርስ እንጠቀመዋለን። በጣም ቆንጆ ነው። በተለያየ መንገድ እኔ እጠቀመዋለሁኝ። ያው የሽምብራውንም በጣም ጥቅም አለው። እንቁላሉም ጋር ሲሆን አንድ ላይ ፕሮቲን በጣም አለው እና ያው በጣም ባናበዛው ጥሩ ነው። እና ዱቄት በተለይ አሁን አንዳንድ ሰው ዱቄት የማይስማማው እንደዚህ በበሽታም ይሁን በምን ዱቄት ነገር ቀንስ የተባለ ሰው ይሄንን ቢጠቀመው በትንሹ በጣም ቆንጆ ነው። እና ያው መቼም ሁሉም የተፈጥሮ ነገር ከሆነ ሁሉንም ነገር ያው በጣም ሳናበዛ ብንጠቀመው ጥሩ ነው። እና baking powder ኡን እዚህ የሽምብራው የተፈጨው ዱቄት ጋር አቀላቅለዋለሁኝ። እና ቀረፋውን፣ ጦስኙን፣ የጥብሱን ቅጠል የተፈጨውን አንድ ላይ መጀመሪያ እንቁላሉ ጋር አብሬ መትቼዋለሁኝ። እና ስኳር ድንቹ ግን ወዲያው ፍቅፍቅ እንደፈቀፈቅነው ወዲያው ነው የምናደርግበት ወይ እንቁላል የሆነ ነገር ማለት ነው። ፈቅፍቀን ማቆየት አንችልም፣ ይጠቁራል። ይጠቁርና በኋላ ከለሩ አያምርም። ግን ወዲያው ፈቅፍቀን ግን ወዲያው ጭምርምር ካደረግነው ከለሩም ቆንጆ ይሆናል። እና ጨው አረኩኝ፣ ረስቸው ነበር። ጨው በትንሿ በሻይ ማንካ አንድ እና አንድ ብርጭቆ ውሃ፣ ለብ ያለ ውሃ። ከዛ ያው በደንብ እንመታውና አዎ ትንሽ ቀጠን እናደርገዋለን። ትንሽ ያው እኔ የተጠቀምኩት አሁን ያው እንዳልኳችሁ አንድ ለብ ያለ ውሃና አምስት እንቁላል ስላለው ዘይቱም ምንም ሲሆን ይበቃዋል ማለት ነው። እና ያው በጣም መወፈር የለበትም። ለምን ሽምብራውም ትንሽ ውሃ ሲነካው ትንሽ ቆየት ሲል ደግሞ ስለሚወፍር በደንብ ቀጠን አድርገን ብናደርገው ጥሩ ነው። ከዛ ያው እንደዚህ መጋገር ማለት ነው። እንደ አይን አይን ያወጣል። ያው baking powder ስላለው እንደዚህ በጣም ቀለል ያለ ይሆንልናል ማለት ነው። የሽምብራ ቂጣ በጣም እወዳለሁኝ። ካለ baking powder በስስ በስሱ ያም ቆንጆ ነው። አንድ ቀን ደግሞ አሳያችኋለሁ ያንን በጣም ነው የምወደው። እና ስኳር ድንች ነገር ምናምን በጣም ነው የምጠቀመው እኔ። እና ለሚወደው ሰው በጣም ቆንጆ ነው። ያው ሁላችንም ፍላጎታችን ይለያያል። እና ደግሞ ያው አንዱ ሰው ፍላጎቱ ካልሆነ እሱ ባይወደው ቢሰራውና ለልጆቹ ለባለቤቱ ምናምን ብታቀምሷቸው ጥሩ ነው። እና ያው የየሰው ፍላጎት የተለያየ ስለሆነ ማለት ነው። በቤት ውስጥ እንኳን እያንዳንዱ የተለያየ ነው ጣዕም የሚፈልገው በብዛት ማለት ነው። በሆነ ነገርም አንድ አይነት ብንሆን ደግሞ በእያንዳንዱ አክል ደግሞ አንዳንዱ የሚወደው አለ፣ አንዱ የሚጠላው አለ። እና መቼም መሞከሩ ጥሩ ነው። እና በጣም ቅልል ያለ ነው። እና እንደዚህ እሳቱን ለሰስ አድርገን ነው እንትን የምንለው፣ በጣም እንዳይቃጠልብን።
ከላይም ከታችም እንደዚህ ወርቃማ ሆኖ እስከሚበስል ድረስ እናበስለውና ከዛ በምንፈልገው ነገር እንጠቀመዋለን። እና ይሄ እንደ ክሬም አይነቱ ወይም እንደ እርጎ በእርጎ ወይም በቅቤና በበርበሬ፣ ቅቤና በርበሬን በጣም ነው የሚጣፍጠው። እንደዛ አድርገን እንደ ፍላጎቱ ሰው መጠቀም ይችላል። በማርማራታ እኔ አሁን እዚህ ማርማራታና ትንሽ ይሄ እንደ ለብና እርጎ ማለት ለብና የሚባለው እርጎውን ውሃውን ቀስ አድርገው አንጠፍጥፈው ያወጡትና በሆነ በጨርቅም ነገር ያኔ ቤት ውስጥ አሁን ይሰራል። ይሄም ዝም ብሎ እንዳሬራ ሳይሆን ውሃውን በደንብ አንጠፍጥፈው ያወጡትና ከዛ ያው እንደዚህ ለብና ይሉታል እዚህ ሀገር ማለት ነው። እና ሙረባም አድርጌያለሁኝ፣ በማርም አድርጌያለሁኝ እና በምትፈልጉት ሞክሩት። ስላዳመጣችሁ በጣም ነው የማመሰግነው። ሁላችሁን የምትከታተሉኝን ሁላ ከልብ አመሰግናለሁ። ሀገራችንን አላህ ሰላም ያርጋትና ሁላችንም አላህ ልባችንን ያረጋጋው። የአላህ ያረብ ዱአ እናርግ። በሉ ቻው።